ትናንትና የሆነ ችግር ነበረ እዚያ፣ እንዲያውም ሲነግረኝ በጣም በመከላከያ ላሉ ወንድሞቻችን እርዳታ ሲባል እርዳታ ያለው ተድርስ እንዴት እናወጣ በዚያ ነበረ እንጂ የኛውን እኔ አላሰብኩትም። እና በጣም ደስ የሚል ነገር ነው። ያው ስናን ወረዳ ሁልጊዜም እያገዘ ነው። ታሁን ቀደም ሌላም ልጅ አለኝ፣ በዚህም እየታገዝኩ ነው። በጣም ደስ የሚል ነገር ነው። የከተቻለን በቃ ነገ ተነገ ወዲያ ልጆችን ወደ ትምህርት ቤት ያው እንልካለን፣ እናስተምራለን ማለት ነው።
ያው እኔ ለዚህ ወረዳ ምስጋና የምሰጠው ይህ ወረዳ አገሪቱ ያው በችግር ላይ ናት። በስንት ጣጣና በስንት አውታር የተያዘች ናት። ከዚያ ተርፎ ያው ለስናን ተማሪዎች እርዳታ የእስክሪብቶና የደብተር እርዳታ እያደረገ ይገኛል።
ያለው አምና የታዘብነው ነገር አለ። ማለቴ ሊስትሮ የሚሰሩ ልጆች አሉ። ከትምህርት ገበታቸው እያቋረጡ ደብተሩን እየሸጡ ለተለያዩ ነገር የሚያውሉት ማለት ነው። ከትምህርት ገበታቸው ግን ሳይሄዱ እንደዛ የሚያደርግ ህጻናትም እንዳለ ነው የታዘብነው። ግን ያው እናንተ ደግሞ ድጋሚ እንደዚህ እንደማታደርጉ ሙሉ ተስፋ አለን። በርቱ፣ ከጎናችሁ ነን። ያው የሚቸግራችሁን ነገር በግልም እየመጣችሁ ብትጠይቁኝ ከጎናችሁ እንደሆንኩ ለመግለጽ እወዳለሁ። አመሰግናለሁ።
በቁሳቁስ ብቻ ተቸግረው የሚቀሩ ልጆች ነበሩ ማለት ነው። ስለዚህ ይህም በማሟላታችን አንደኛ የትምህርት ፍትሐዊነት፣ ተደራሽነት፣ ለምሳሌ በቁሳቁስ ችግር ሳይማሩ የቀሩ ተማሪዎች ሲማሩ ለሀገራችንም ለልጆችም ለአካባቢውም አጠቃላይ ስነ ልቦናዊ ኢኮኖሚያዊም እንግዲህ ልጆች ከተማሩ ውጤታማ ይሆናሉ ማለት ነው እና ከዚህ አንጻር እጅግ የላቀ ሚና ነው ያለው። ይሄ በጎ አድራጎት ተሰባስቦ ተማሪዎች ድጋፍ መደረጉ ቀጣይነት ያለውና በትምህርት ጥራት ላይም ከፍተኛ ሚና ያለው በመሆኑ ይህንን ማስቀጠል አጠቃላይ እንደ ትምህርት አመራርም ሆነ በአጠቃላይ በማህበረሰባችን በወረዳ ውስጥ ያሉ ማህበረሰቦችንም ፍትሐዊ ተጠቃሚ ከማድረግ አንጻር እጅግ የተሻለ ሚና አለው የሚል ሀሳብ አለኝ።
በዚህ ዓመት በ2015 ዓ.ም. በተለይ የዘማች ቤተሰቦችንና የድሃ ድሃ የሆኑ ተማሪዎችን ወይም ደግሞ ወላጅ አልባ የሆኑ ተማሪዎችን በዚህ በ2015 ዓ.ም. የመማሪያ ቁሳቁስ ደብተር፣ እስክሪብቶ እጦት ምክንያት አንድም ተማሪ ከትምህርት ገበታ ውጭ መሆን የለበትም በሚል መሪ መፈክር ከእያንዳንዱ ሴክተር መስሪያ ቤት ማለትም በትምህርት ጽሕፈት ቤት የራሱን የቻለ የሆነ አደረጃጀት መዋቅር አዋቅረን እንዲሁም ሴቶች ሊግ፣ የተለያዩ የኢትዮጵያ ንግድ ባንክ፣ አቢሲኒያ ባንክ፣ ቡና ባንክ እነዚህ የመሳሰሉ ባንኮችን የተለያየ ፕሮጀክት ቀርጸን በመስጠት በደርዘን በዚህ ዓመት የሰበሰብነው 435 የሚሆኑ ደርዘን ደብተሮችን ገዝተናል። እንዲሁም 16 የሚሆኑ ፓኬት እስክሪብቶችን ግዢ እንዲሆን አድርገን 681 የሚሆኑ ተማሪዎችን ለእርዳታ በዛሬው ዕለት እየፈጸምን ያለንበት ሁኔታ ነው ያለ እና በዚህ አጋጣሚ እነዚህን ሴክተር መስሪያ ቤቶች እና በጎ አድራጎት ያደረጉትን ወጣቶችን በትምህርት ጽሕፈት ቤቱ ስም ከልብ ማመስገን እፈልጋለሁ።